የፖለቲካ ስብራቶችን ያሉትን አግላይነት፣ ጽንፈኝነትና መገፋፋት በመሆኑ በቀጣይ እነዚህ እንቅፋቶችን ለመፍታት ብልጽግና ይሰራል ብለዋል። ዋና ዋናዎቹም ህዝብን ቀረብ ብሎ ማድመጥ፣ ዘላቂ የሆነ ሰላምና ደህንነት ማስፈን፣ የኑሮ ውድነትን መቀነስ፣ ሌብነትን አምርሮ መታገል፣ የአገልግሎት አሰጣጥ ስርዓትን ማሻሻል፣ ለኢንቨስትመንት አካባቢውን ምቹ ማድረግና የሃይማኖት መካረርን ማርገብ እንደሆነ አስተዳዳሪው አብራርተዋል። የከተማው ከንቲባ አቶ ትግሉ ዘብዴዎስ በመንግስት በተመለሱ፣ ባልተመለሱ፣ ሊመለሱ በሚገባቸውና በህዝብም ሊሰሩ በሚገባቸው ጉዳዮች ያሉትን ሰነድ አቅርበው በሰነድ መነሻ ተሳታፊዎች ጥያቄዎችና አስተያየቶችን በመሰንዘር ውይይት ተደርጓል። ከተሳታፊዎቹ መካከል አቶ ደረሰ ዳንሶ፣ በዛብህ ቦጋለና አሸናፊ አፍሮ ከህዝብ ሰላምና ደህንነት አንጻር የህይወት የመኖር ህልውና አደጋ ስር መውደቁንና ሁሉም እንቅስቃሴዎችን በጁንታው ተላላኪ ኦነግ ሸኔ እየተገደበ መምጣቱን ገልጸዋል። የጁንታው ተላላኪ ኦነግ ሸኔ ሰላምና ጸጥታ በአካባቢው እንዳይሰፍን በየጊዜው የንጹሐን ዜጎችን ህይወት በመቅጠፍ በኮሬና የጉጂ ማህበረሰብ መካከል የነበረውን ማህበራዊና ኢኮኖሚያዊ ግንኙነቶችን ማቋረጡን ተሳታፊዎቹ አመላክተዋል። በመሆኑም መንግስት አስፈላጊ እርምጃ እንዲወስድ የጠየቁት የመድረኩ ታዳሚዎች የኑሮ ውድነት፣ በዞን የመደራጀት ጥያቄዎች፣ የስራ አጦችን ቁጥር ከአቅም በላይ እየጨመረ መምጣቱን እንዲሁም በቴክኒክና በሆስፒታሉ የግብዓት እጥረቶች ያልተመለሱ መሆናቸውን ገልጸዋል። ከዚህ በተጨማሪ በፌዴራልና በክልል የሚሰሩ የመሰረተ ልማት አውታሮች የአስፋልት መንገድን ጨምሮ በክልልና በዩሪያፕ ሲሰሩ የነበሩ የወረዳና የቀበሌያት ተደራሽ መንገዶች መጓተታቸውን ተሳታፊዎቹ አጽንኦት ሰጥተው የሰነዘሩት ጥያቄዎች ናቸው። በተነሱ ጥያቄዎች ላይ ከክልል ፓርቲ ጽህፈት ቤት የክልሉ ወሳኝ ኩነት ኤጀንሲ ዋና ኃላፊ አቶ ተስፋዬ አጋፋሪና የአማሮ ልዩ ወረዳ አስተዳደር አቶ ወገኔ ብዙነህ በጋራ በሰጡት ምላሽ የህዝብን ሰላምና ደህንነትን ለማስጠበቅ ክልሉ ከኦሮሚያ ክልል ጋር ተቀናጅቶ እየሰራ መሆኑን ተናግረዋል። ሸኔና እኩይ ድርጊቱን ለመከላከል በጋራ አቋም ተይዞ በመሰራት ላይ መሆኑን የገለጹት አስተዳዳሪው ሸኔ የኦሮሚያም ጠላት ነው ሲሉ ተደምጠዋል። የአደረጃጀት ጥያቄን በተመለከተ ከክልል ጥያቄዎች ጋር አብሮ እንደሚመለስ መድረኩን የመሩ አመራሮች በጋራ ተናግረዋል። የኤጀንሲ ዋና ኃላፊ አቶ ተስፋዬ አጋፋሪ በበኩላቸው የተነሱ ጥያቄዎችን በዘላቂነት ለመፍታት እንደሚሰራ ተናግረው ከዚህ መነሻ በየአካባቢው የሚዘወተሩ ችግሮች ተነስተውና ተለቅመው በማዋሃድ ወደ አንድ ማዕከል ተሰብስበው የመፍትሄ አቅጣጫዎች ይቀመጣሉ ሲሉ አስረድተዋል። የጸጥታ ጉዳይ ራሱን አስችሎ በመጀመሪያ ጉባኤ ላይ መገምገማቸውን የገለጹት ኃላፊው ሸኔ የማንም ወገን አለመሆኑንና ከህወሓት ተልእኮውን ወስዶ መላው አካባቢዎችን እያተራመሰ ያለ ኃይል ነው ብለዋል ሲል የአማሮ ልዩ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዘግቧል።